አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የሙቤ ቱብ ተከታታዮች፣ ዛሬ ይዤላችሁ መጣሁት የኩላሊት በሽታ በአሁኑ ሰዓት በጣም አሳሳቢ ደረጃ ላይ ደርሷል። ምክንያቱም ብዙ ሰዎች እየተቸገሩ ነው ያሉት፣ ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭም ያሉ ሰዎች በኩላሊት ህመም በጣም በጣም በጣም። ደግሞ እንደምታውቁት ኩላሊት ህመም፣ ኩላሊት ሁለቱም fail ካደረገ በጣም ከፍተኛ ችግር ነው። ብሩም በጣም ከፍተኛ ነው። ይሁንና ነቅሎ ተከላ ራሱ ማድረግ ብትፈልጉ ብሩ በጣም ከፍተኛ ነው። ያው እናንተም እንደምታውቁት ማለት ነው። እንደምታዩት እንደምትሰሙት ከኢትዮጵያ ውጪ ወጥቶ ነው ብዙ ሰዎች ንቅለ ተከላ የሚደረግላቸው። በጣም ከባድ ነው። በዛ ላይ ደግሞ ኩላሊት ራሱ ላታገኙ ትችላላችሁ። ገባችሁ አይደለ? ለማግኘት ራሱ በጣም ከባድ ነው። ኩላሊታችሁ እንትን ቢል ማለት ነው። ስለዚህ የእሱ ገና ከወዲሁ ከመምጣቱ ምልክቶቹን የሚያሳየውን ምልክት 17 ምልክቶች አሉት። እነሱን እነግራችኋለሁ ማለት ነው። እነሱ ምልክቶች ካለባችሁ ቶሎ ማለት ነው ከመባባሱ በፊት ቶሎ ወደ ሆስፒታል እየሄዳችሁ፣ ደግሞ ካልተቻለም ውሃ በጣም በመጠቀም እንድትከላከሉ ማለት ነው። ካልሆነ ደግሞ ሆስፒታል ሄዶ መታየት በጣም በጣም ጥሩ ነው። ምክንያቱም ከፍተኛ ደረጃ ላይ ሳይደርስ ሕክምና እንድትከታተሉ ይረዳችኋል ማለት ነው። ምልክቶቹ 17 ምልክቶች ናቸው። ከነሱ አንደኛው ደም ማነስ፣ ደም ማነስ ነው ምልክቱ ማለት ነው። ሁለተኛው ደም የተቀላቀለበት ሽንት፣ ሶስተኛው ደግሞ የጠቆረ ሽንት ወይም ደግሞ ቢጫ አይነት ሽንት አንዳንዴ እንትን አለ አረፋ ያለው ማለት ነው። ሶስተኛ አራተኛ ደግሞ ንቁ ያለ መሆን፣ በቃ ታውቃላችሁ ድካም ምናምን፣ ንቁ ያለ መሆን አይምሮ ማለት ነው። አምስተኛ ደግሞ የሽንት መጠን መቀነስ፣ ሽንት መጠን መቀነስ። ስድስተኛ ደግሞ የእግር የእጅና የቁርጭምጭሚት ቦታ ማበጥ ማለት ነው። ያብጣል ማለት ነው። የእጅ የእግር እና የቁርጭምጭሚት ቦታ ላይ ያብጣል ማለት ነው። ሰባተኛ የድካም ስሜት ይሰማችኋል ማለት ነው። ኩላሊት ምልክቶቹ ማለት ነው። ዘጠነኛ የእንቅልፍ እጦት፣ እንቅልፍ ያሳጣችኋል ማለት ነው። እንቅልፍ በቂ እንቅልፍ እንድታገኙ አያደርጋችሁም ማለት ነው። ዘጠነኛ ደግሞ አስረኛ ይቅርታ አስረኛ የሚያሳክክ ቆዳ ማለት ነው። በቃ ቆዳችሁን ያሳክካችኋል ማለት ነው። 11ኛ የምግብ ፍላጎት መቀነስ ማለት ነው። በቃ የምግብ ፍላጎታችሁን ይዘጋዋል ማለት ነው። 12ኛ ደግሞ የወንዶች ማለት ነው። የወንዶች ላይ ብልትን ያለማስነሳት መቸገር፣ ያው ታውቃላችሁ ማለት ነው። 14ኛ የትንፋሽ እጥረት፣ ትንፋሽ ያጥራችኋል ማለት ነው። የሆነ ስራ ስትሰሩ ትንፋሽ ያጥራችኋል። Okay፣ 15ኛ፣ 14ኛ ብያችኋለሁ። 15ኛ ደግሞ ሽንት ላይ ፕሮቲን ማግኘት ማለት ነው። ሽንት ላይ ፕሮቲን ማግኘት። 16ኛው በፍጥነት የሚቀያየር የሰውነት ክብደት፣ ሰውነታችሁ አንዴ ኪሎ ይቀንሳል፣ አንዴ ከፍ ይላል፣ እንደዚህ አይነት ነገሮች ማለት ነው። 17ኛ የመጨረሻው ራስ ምታት ይኖርባችኋል ማለት ነው። እነዚህ ሁሉ ምልክቶቹ ናቸው። እንዲህ ካለባችሁ ገና ሳይጠነክርባችሁ ሄዳችሁ ሆስፒታል መታየት አለባችሁ ማለት ነው። እነዚህ 17ቱን የጠቀስኳቸው ምልክቶች ካለባችሁ ሄዳችሁ ሆስፒታል መታየት አለባችሁ። ገባችኋል? አንዳንድ ሰው ላይ ሁሉም ላይታይ ይችላል። እንደዚህ አይነት ምልክት አልፎ አልፎ ካለባችሁ ውሃ በብዛት በመጠቀም፣ ንጹህ ውሃ በመጠጣት ራሳችሁን ማዳን ይቻላል። ገባችሁ አይደል? አሁን ኦፕራሲዮን ኩላሊታችሁ fail አደረገ ማለት በጣም ከባድ ነው። በጣም መቋቋም የማትችሉት ነው። ገባችሁ አይደለም? እንደምትሰሙት ነው። ብዙ ሰዎች ኢትዮጵያ ውስጥ ኩላሊታቸው fail አድርጎ ማለት ነው ብዙ እርዳታም ሲደረግላቸው አይቻለሁ። ስለዚህ እንትን ከማለታችሁ በፊት ጥንቃቄ ማድረግ አለባችሁ ማለት ነው። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።